ስለዚህ ባል ስታገቢ ዘርሽን ለማስጠበቅ አይደለም። በኋላ ዘሬን አስጠብቃለሁ ብለሽ እግዚአብሔር ያልመረ ምን ይባላል መሰላችሁ? ምንድን ነበረ? ባልና ሚስት ከአንድ ባህር ምን ይባላል? በጭራሽ የማይሆን ነገር ነው። አይቀዱም። ይዋቸው every ባልና ሚስት ሰውየው ደግ ከሆነ ሚስትየው ቋጣሪ ነች። ለምን እግዚአብሔር ቤቱን balance ያደርጋል። አለበለዚያ ሁለቱንም ደግ ካደረገ ቤቱ ይዝረከረካል። ሰውየው እሳት ከሆነ ሴትዮዋ ውሃ ነች። እግዚአብሔር እንዲህ እያደረገ ነው የሚያኖሩ። ከተለያየ ባህር ጨልፎ ግን በደሙ አንድ ያደርጋቸዋል። ብዙ ባሎች እናትና አባታቸውን አይተው የእናቴ ነገር አይሆንልኝም ካለ አይመለስም ሰውየው። እናትና አባታችሁን አትርዱ አልተባለም፣ አትርዱ አልተባለም። በእግዚአብሔር ቃል አትደግፉ ትክክል አይደለም። ግን እቤታችሁ ያለ ባህል እዚኛው ትዳር ውስጥ መምጣት አይችልም። ዛሬ እትብቱ ይቆረጣል። ይኸውላችሁ ልጅ ሲወለድ እትብቱ ካልተቆረጠ ይሞታል። አንድ ትዳር እንዲኖር ከተፈለገ ከቤተሰብ ጋር ያለው እንትን ይቆረጣል ማለት ግን አይረዳም። አንዳንድ ወንድ ምን ያደርጋል መሰለ? ሚስቱን እንዳታይ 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 ብሎ ይሰጣል ለእናቱ። እናትየው ልጄማ ልጅ ነበር፣ ልጄማ ልጅ እሷ ነች ብሎ ሴት ሚስትየውን ማስጠመድ። እኔ ግልጽ ነው የምናገረው፣ እግዚአብሔር ይባርከኝ። አንዳንድ ሚስት ደግሞ ከባልየው ደብቃ ትሰጣለች። እሱ ወይኔ እንደሱ አይደለም። እንደሱ ከምታደርጉ criss cross criss cross። ግልጽ ነው አይደለም? ለእናትና አባቱን የእናቴ ነገር አይሆንልኝም፣ የአባቴ ነገር አይሆንልኝም አይደለም። አሁን የሚስቴ ነገር አይሆንልኝም፣ የባሌ ነገር አይሆንልኝም ተብሎ ሁለቱ አንድ ይሆናሉ ማለት ነው። አሜን ነው። ያልተወ እናትና አባት ትተዋለ ነው እንጂ የሚለው ይተውሃል አይልም። አሁን ናቸው የምንተወው ግን እኛ ነን። You got me? ወንድዬ አሁን ይሄኔ ስምንት እህት ካለው እቤት ቆመው ነው የሚያስታጥቡት። እዚህም ትዳር ውስጥ መጥቶ እንደ ድሮ ቆሜ ልታጠብ የለም። እኔ አሁን እዚህ አክብራችሁኝ ነው ትልቅ የእግዚአብሔር ሰው ወደዚህ ይመጣል፣ በጭብጨባ እንቀበላለን። እና ሚስቴ ቤት ትልቅ የእግዚአብሔር ሰው እጁን ይታጠባል የምትል ይመስላል እንዴ? ና ታጠብ ነው የምትለኝ። ገብቷል አይደለም?